አንቺ ነሽ አልሰለጥን ያልሽው እንጂ እኮ እኛ ጎበዝ አስተማሪዎች ነበር።
መንገድ ላይ እየሄድኩ እንዳለ አንዱ መጥቶ ሽጉጥ አነጣጠረብኝ።
እንዲህ ነኝ እና ሜላት ሽጉጥ ልጄ።
እርግጠኛ ነኝ ሙሉ በሙሉ ባየው የተወሰነ ነገር ስለ ሰዎቹ ታውቂያለሽ።
የዝሆን የሚያክል ሰውዬ ሲንከረፈፍ ብቻ ቀድሞ ደፍተውት እንደ
የእኔ አባት ነበር ሲከታተልሽ የነበሩ።
አባትሽ አላወቀኝም ማለት ነው። ቆይ አሳየዋለሁ።
ካወቅናቸው ሰዎች ጀርባ ሌሎች ሰዎች ይኖራሉ።
እንደው ለዚች ካፍ ለወደቀ ጥሬ ለምታክል አንድ ፍሬ ልጅ ለሀንዬ ነው ይኸው ሁሉ ሰው የተሰበሰበው።
እኔ እኮ የእውነት ልብ ያለሽ መስሎኝ እየፈራሁሽ ነበር። ለካ አንቺ ምላስ ብቻ ነሽ።
እሷ አክስት እንዳላት ሁሉ አንተም አጎት አለህ። እኔ እጠብቅሃለሁ።
አንተን አይደል እርግብን የምትከታተላት?
እነማን ናቸው ይሄን ምስኪን ልጅ ጉድ ሊያደርጉት የነበረው?
እያወቃችሁ የሚሆን ሳታውቁት መጋፈጥ ከማትችሉት ሰው ጋር ነው። ምን አግኝቼ ነው ቤተሰቦች ይሆናሉ ብዬ ተስፋ አድርጊያቸው የነበረው? ዛሬ እንዴት ነው እንደዚህ? ወይስ ለገንዘቡ ጓጉቼ ነው? አያያይ፣ እኔ በፍጹም ለገንዘብ እንደዚህ ልሆን አልችልም። እነሱን ፈልጌ ነው። ግን እኮ አባትም እናትም ወንድምም እህትም የሆነ አባት አለኝ። እሱ በቂ ነበር። ወይኔ ጉዴ! ለገንዘብ ነው መሰለኝ እንደዚህ እየሆንኩኝ ያለሁት። አምላኬ ሆይ እባክህን በገንዘብ አትፈትነኝ። ያለብኝን ችግር እያወቅህ እባክህን በገንዘብ አትፈትነኝ።
ወይዘሮ ሜላት በአሁኑ ግራ የተጋባች ትመስላለች። ምክንያቱም ሀና የነገረቻትን ነገር ማመን ከብዷታል። አሁን ላይ ብዙ ነገር እያወዛገባት ነው። የእርግብ ማንነት እውነታው በግልጽ ሊታያት ባይችልም እንኳን ልጇ ሀና እንደሆነች ውስጧ ቢነግራትም ማመን አልፈለገችም። እማማ አስቴርም ልጄ አንቺ ነሽ፣ ስለዚህ የቸገረሽንም ሆነ እናትነትን ከፈለግሽ ሁሉንም ነገር ልሰጥሽ ዝግጁ ነኝ ብለዋታል። ሀናም የወይዘሮ አስቴርን እንደዚህ ሲሏት በጣም ደስተኛ ብትሆንም እንኳን ገንዘብ ልሰጥሽ ሜላት አምና ባለመቀበሏ ትንሽ ከፍቷታል። ሰላምና ምላሴም ወንድሞቿ እንዲሆኑ ታውቃለች። እነሱም አምነው ተቀብለዋል። የወይዘሮ ሜላት ግራ መጋባት ግን ሁሉንም ሰው ቢያበሳጭም አሁን ግን ወደ ራሷ እየተመለሰች ይመስላል። እማማ አስቴር በአሁኑ ሀናን ብዙ ነገር ነግረዋታል። ምንም ሳትደብቅ ግልጹን እንድትነግራቸው ሁሉንም ነገር እንደሚያግዟትና እናቴም ብለሽ እንድትጠሪኝ እፈልጋለሁ ነበር ያሏት። ሀናም በወይዘሮ አስቴር በጣም ደስተኛ ናት። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንኳን ደህና መጣችሁ። ስለምትከታተሉኝ ከልብ አመሰግናለሁ። በአሁኑ እርግብ ተሳክቶላታል። የተሳካላትም ሀና በገዛ እጇ እሷ እጅ ላይ ወድቃለች። ምክንያቱም ነገሩን ሁሉ አዙራ ወደ ሀና አምጥተዋለች። ሀና በየዋህነት ይቅርታ አባቴ አይከታተልሽም ባለችው ነገር አሁን ላይ ቤቱ እንደማይገዛላትና ሜላት የሆነ ሀሳብ እንደጀመረች ስታውቅ ግን ነገሩን ማበጣበጥ ወይም ደግሞ እርስ በርሳቸው ለማጣላት ሙከራ እያደረገች ነው። ነገሩ እንዲህ ነው። ድንብላልን ጆሮ ጠቢ አድርጋታለች። ድንብላልን ማታ ማታ ምን እንደተፈጠረ፣ ምን እንደሲባል እንደዋለ፣ ምን እንደሆነ ቤት ውስጥ የተፈጠረውን በሙሉ በቢላ እያስፈራራች እንድትናዘዝ ታደርጋታለች። ያም ደግሞ እርግብ የምትጠራጠረው ነገር ስላለ ነው። ቶሎ ብላ ከወይዘሮ ሜላት ያለውን ንብረት ወስዳ ከዚህ ሀገር መጥፋት እንዳለ ሆኖ አሁን ላይ ደግሞ ዘሪሁን ከአሜሪካ ነው የመጣሁት ብሎ ተምቹ ስለተዋወቃት ያንን ነገር አልጋ ባልጋ ቶሎ እንደሚሆንላት ስላሰበችና አሁን ላይ ቶሎ መሄድ ስለምትፈልግ ብቻ ነው። እናም ማታ ላይ እንደገባች ወደ ድንብላል ሄዳ ዛሬ ምንድን ነው ሲወራ የዋለው አለበለዛ ብላ ቢላውን ስታነሳ ድንብላልም ያለም የሌለውንም ሁሉንም ተናግራለች። እንዲህ ብላ ነበር የጀመረችው። አባትሽና እናትሽ ወደው ነበረ። ያም የሄዱት ደግሞ ለአንቺ ቤት ሊገዙ እንደሆነ ሲያወሩ ሰምቻለሁ። ግን ደግሞ ወዲያው ነው የተመለሱት። ምን እንዳሰቡ አላቅም እንጂ የተፈጠረውን ነገር ባላውቅም እትዬ በሀና ዙሪያ ከወይዘሮ አስቴር ጋር ሲያወሩ ነበረ። ስለዚህ ምን እንደተፈጠረ አላውቅም ከዛ በኋላ ነበር ያለቻት። እርግብም ይሄን በሰማች ጊዜ በጣም ነበር የተናደደችው። ኦ ሜላትን መጠራጠር ጀመረች እኔን ብላ እዛው ድንብላል ፊት ተንፍሳለች። ድንብላልም ግራ ቢያጋባት ነገሩ አሁን ላይ መናገርም ፈራች። መተውም ደግሞ ነገሩ ወዴት እንዲያመራ እንደሆነ ሊገባ ስላልቻለ ዝም ብላለች። ምክንያቱም ሕይወቷን ትፈልገዋለች። አንድ ነገር ብትናገር እንደሚገሏት እሷና ባዩሽ ሁልጊዜ ያስፈራሯታል። ሁልጊዜ ከእጃቸው ላይ ቢላ አይጠፋም እሷን ሊያናግሩ ሲሄዱ። አሁን ላይ ስቃይ ነው እየኖረች ያለችው። እንዴት አይነት ጉድ ነው የገባሁትኝ? እንዴት ነው እዚህ ቤት ምን እየተፈጠረ ነው? ሁሉም ለእኔ ፖሊስ ይሆንብኛል። ለማን ነው የምናገረው? አምላኬ ሆይ አፌን እንዳያመልጠኝና ሕይወቴን እንዳላጣ አንተ ጠብቀኝ እያለች ጸሎቷን ከእለት እለት ታካሂዳለች። ግን ደግሞ አሁን ላይ እርግብ ልትፋታት አትችልም። እርግብ ብቻ አይደለችም የሷ ጠላት። ከዚህ በፊት ባዩሽ እጇ ላይ አደጋ ደርሳባት ነበር። ያንን ባስታወሰች ቁጥር ልታወራ የነበረውን ወሬው ሁላ ይጠፋታል። አይ ምንም ብላ ሀሳቧን ትቀይራለች። በተደጋጋሚ ለወይዘሮ ሜላት አንዳንድ ወሬ መናገር ፈልጋ ነበረ፣ ግን ደግሞ ትፈራለች። ለእርግብ ብቻ አይደለም ስለ ባዩሽም ብዙ የምታውቀው ጉድ አለ። ግን ደግሞ ለማን እንደምትነግርና ነግራ ደግሞ የሆነ ችግር እንደሚፈጠር ስለምታስብ መናገሩን አልፈለገችም። ስለዚህ እርግብ ማሰብ ጀምራለች። በአሁኑ ለካስ ሜላትም እኔን ተጠራጥራኛለች፣ ስለዚህ ጭንቅላቴ ማሰራት ያለብኝ አሁን ነው ብላ ማሰብ ጀምራለች። ምንድን ነው ማሰብ ማድረግ ያለብኝ? ጭራሽ ደግሞ ብለው ብለው ሜላትንም ማሳመኗት እሷ ብቻ ነበረች እዚህ ቤት ልጅነቴን አምና የተቀበለችኝ፣ ብዙ ነገር ልታደርግልኝም የተነሳችው፣ ሱቁንም የከፈተችልኝ እሷ ናት። እሷ ሀናን እንደሆነ ልጇ ካወቀች አሁን ላይ የሚፈጠረው ችግር ከባድ ሊሆንብኝ ይችላል። ስለዚህ የሆነ ሀሳብ ማምጣት አለብኝ ብላ ጭንቅላቷን ማሰራት ጀምራለች። ይሄን በምታስብ ጊዜ ነበረ ሀና ይቅርታ አባቴ ከዚህ በኋላ አይከታተልሽም፣ ከዚህ በኋላ እንዳትፈሪ፣ እኔ አባቴ ነበርክ እስከ ዛሬ የሚከታተልሽ ያለቻትን ነገር ይዛ ጭራሽ 50,000 ብር እንደተቀበሏትና ከዛም ቀጥሎ ደግሞ ምላሴን ሊገሉት እንደነበረ አባባ ኖላዊ እንደሆኑ እርግብ በተሰበሰቡበት ተናግራለች። በዛን ሰዓት ሁሉም ሰው ግራ ተጋብቶ ነበር። በእርግጥም እማማ አስቴር አንቺ ልጅ ግን ጤነኛሽ ነሽ እያሉ ቢያመነጫጭቋትም እርግብ ግን ልትሰማ አልቻለችም። የማይመስል ነገር አታውሪ ብለው ሁሉም እየተቆጧት ነበር። እርግብ ግን በጣም እርግጠኛ ሆና እየተናገረች ነበር። አዎ ከዚህ በፊት ምላሴም ያውቃል 50,000 ብር ከሰው ከፍቅረኛ ተቀብዬ እሳቸው እገልሻለሁ ካላመጣሽ ስላሉኝ ስለዚህ ለእሳቸው ሰጥቻቸዋለሁ ነበር ያለችው። ብሩን የሰጠችው ለወይዘሮ ባዩሽ ነው 50,000 ብሩን። ግን ደግሞ ምን ያህል ውሸታም እንደሆነችና ነገሮችን ለማበላሸት ምን ያህል እርምጃ እየሄደች እንደሆነ ግልጽ ነው። ይህን ነገር ግን ተምቹ ከሰማ ምን ያህል እንደሚቀየማትና ምን ያህል ረጅም እንደሆነ እጇ እሷም ጥፋት እንዳለባት ለገንዘብ እዛ ቤት እንደገባች ግልጽ ይሆንላቸዋል እነሱም። በአሁኑ ተሳክቶላታል። እናም ወይዘሮ ሜላት ሀናን ጥሩልኝ፣ እንዴት እንደዚህ ታደርገኛለች? ጭራሽ ምናሴን ሊገሉት የነበሩት የእሷ አባት ናቸው እያሉ ሁሉም መናደዳቸውን ቀጥለዋል። እስካሁን ሀናን እርግጠኛ ሆና ያመነቻት እማማ አስቴር ብቻ ናት። ምክንያቱም እማማ አስቴር እንኳን ሰውን ያህል ነገር እንኳን ምላሴን ቀርቶ ማንንም አይገሉም። ሀናን እኮ ያሳደጓት ሰው ናቸው። ልጅቱን አይተው አባትየውን መገመት አይከብድም። ሀና ምን ያህል ስርዓት እንዳላትና ምን ያህል ጨዋ እንደሆነች ለሰው ክብር እንዳላት ሁሉ ስለዚህ ካሳዳጊዋ ጋር ምን ያህል ትምህርት እንደወሰደች ግልጽ ነው። ስለዚህ የሀና አባት በፍጹም ምላሴን ሊገሉት አይችሉም ነው ያሉት። ምክንያቱም የሀናን ስርዓት ስላዩና የሀናን ስነ ምግባር ስላዩ ብቻ። መስፍንም የሀና አባት እንዲህ ሊያደርጉ አይችሉም፣ ከእንዲህ ሊያደርጉ ከሞከሩም እውነታውን በቅርቡ ደርስበታለሁ፣ ስለዚህ ምንም እርግጠኛ መሆን አይቻልም ነበር ያለው። ሜላት ግን ያው በተወሰነ ተናዳለች። የሀና አባት እንደዚህ ሊያደርጉ የሚችሉት ለምን እሷስ እንደዚህ ሲያደርጉ ዝም አለች እስከዛሬ የሚለው ነገር አሳስቧታል። አሁኑኑ ሀናን ጥሩልኝና ማናገር እፈልጋለሁ ብላ ከስብሰባው ላይ ተነስታ ወደ ውስጥ ገብታለች። ሰላምም ሀና ጋር ደውላ እቤት እንድትመጣ በነገረቻት ሰዓት ምንም ሳትቆይ ነበር ወደ ቤት የመጣችው። ነገሩ ሁሉ አልገባትም። እርግብ ያለችው በሙሉ እውነት እንዲያስመስልላት አንድ እውነት ይዛለች። ሀናም ምንም ሳትደብቅና ምንም ሳትዋሽ የተናገረችው ነገር አባባ ኖላዊ ምላሴን ሊገሉት እንደነበረ ያመላክታል። ምክንያቱም የሀና ድል የተለየ ነው። አንድ ነገር ሳትዋሽ ግን ነገሩ ሁሉ ወደ እሷ ያዘማል። እናም ሲጠይቋትም በጣም ግራ ተጋብታ ነበር። ምን እያላችሁ ነው? ያላችሁት ነገር አልገባኝም ሲል መስፍን ሊያስረዳት ሞክሯል። እናም እሷም አይ እርግብን አባቴ እንደተከታተላት አውቃለሁ፣ ለዛም ደግሞ ይቅርታ ጠይቂያታለሁ። ምላሴን ሊገለው ነው ላላችሁት ነገር እና 50,000 ብር ተቀብሎኛል ላላችሁ ነገር በፍጹም እንደዛ አያደርግም አባቴ። በዛ ላይ ደግሞ ሰላም ታውቀዋለች አባዬን። አባዬ እንደዛ የሚያደርግ ሰው አይደለም። ምን እያልሽ ነው እርግብ? ለምንድን ነው የምትዋሺው? ብትላትም እርግብ ግን ምንም ሳታዘጋባ ሁሉንም ነገር እውነት እንደሆነ ነው የተናገረችው።
መስፍንም አባባ ኖላዊ እንደዚህ ካደረጉ እኔ በቅርቡ ደርስበታለሁ ነበር ያለው። ሜላት ግን በሰዓቱ ተናዳለች። እንዴት እንደዚህ ጉድ ትሰሪኛለሽ እያለች መበሳጨቷን አላቆመችም። እማማ አስቴር ግን አሁንም አይ ያንቺ አባት እንደዚህ እንደማያደርጉ እኔ በደንብ እርግጠኛ ነኝ ልጄ፣ ይቺ ልጅ ያማታለ፣ ዝም ብላ መበጥረቅ ነው ስራዋ፣ ስራዋ ወሬ ብቻ ነው። ለምንድን ነው ሰርተሽ የማትለወጪው? ወሬ ከዛ ከዚህ ከምታመላልሽ እያሉ ሁሉም ሰው እርግብ ላይ ጣቱን ቢቀስር፣ ሜላት ግን አሁንም ሀና ላይ ጥላቻ እያደረባት ይመስላል። በእርግጥ እርግጠኛ አይደለችም ሀና ልጇ እንደሆነችም ለማመን ትሞክርና ግን ደግሞ ሀና ስትርቃት እሷም ለመራቅ ትሞክራለች። ያን ያህል ግን እንደ በፊቱ አልሆነችባትም። ወይዘሮ ሜላት እንደ በፊቱ ቢሆን ሀና ልነቅሽ ልግደልሽ ትላት ነበር። ዛሬ ግን ሀና እንደዚህ ትጉር ትሰሪኛለች ብቻ ብላ ይችን ቃላት ተናግራ ነበር ትታት የሄደችው። ሀናም በጣም ተበሳጭታለች። አንቺ ልጅ ግን አላማሽና ሀሳብሽ ምን እንደሆነ አላውቅም። አባቴ የተከታተለሽ የኔም መስቀልና የኔም ፎቶ ስለሰረቅሽ ብቻ እንጂ ከአንቺ ገንዘብ ለመቀበል ወይ ደግሞ አንቺን ለመግደል አይደለም። ስራሽን ታውቂዋለሽ፣ ስራሽን ጀባ። አንድ ቀን ግን እውነታው የተጋለጠ ግን እመኝኝ ይሄ ሁሉ ነገር ዝብርቅርቅ ብሎ ሌላ ዓለም ትሄጃለሽ። ስለዚህ ይህ ዓለም አንድ ቀን ከፍ አንድ ቀን ዝቅ ነው የሚያደርገው። ያኔ ምን አለች ሀና ትይኛለሽ እያለቻት ነበር። እርግብም እየመከርሽኝ ነው አለቻት። አዎ እየመከርኩሽም እየነገርኩሽም ነው፣ ግን ለምን ማድረግ እንደፈለግ አላቅም። አንቺን እኮ አላምንሽም ድሮም ግን ደግሞ እኔ በየዋህነት ስቀርብሽ ምንም ጸባይሽ ሊገባኝ አልቻለም። ምን አይነት ፍጡር እንደሆንሽ እግዚአብሔር ይወቅ ብላ ሀናም ከመቀመጫዋ ተነስታ ወደ ቤቷ ሄዳለች። ምላሴና ሰላምም በሀና ሀዘንና እናቷ ፊት እንደዛ ስለተባሉ በጣም ግራ ገብቷቸዋል። አሁንም ቢሆን ከሀና ጎን ነው መቆም ያለብን። ስለዚህ ሀና እህታችን ናት። ይቺ ልጅ ግን አንድ ቀን እውነታ የወጣ ቀን ምን እንደሚፈጠር እኔ ነኝ የማውቀው እያለች ሰላምም እየዛተች ነበር። ሜላት መረጋጋት አቅቷታል። መስፍንም በቅርቡ እውነቱን አውቀዋለሁ እያለ ለብቻ ያወራል። ወይዘሮ አስቴርም አይ ይቺ ልጅ እኛን ለማጣላትና ይቺ ልጅ ከዚህ ቤት ለማስቀረት እንደሆነ ግልጽ ነው። ምን አይነቷ እባብ ናት እዚህ የመጣችው እያለች ነበረ። መስፍንም ግራ በመጋባት ቁጭ ብሏል። አስቴርም ተነስታ ወደ ውስጥ ገባች። እናም ከዛ በኋላ የሚፈጠረው ነገር ከባድ እንደሆነ ይታወቃል። ሀናም ወደ ቤቷ ከሄደች በኋላ እያለቀሰች ነበረ። ከዚህ በፊት እማማ አስቴርን መርዝ ሰጠች ብለው አስለቅሰዋታል። እዛ ቤት የሚፈጠረው በተደጋጋሚ ሀናን የሚያርቅ ነው። ግን ሀና ደግሞ ቤተሰቦች ናቸው ሰላምና ምላሴ ይወዱኛል በሚል ከዛ ቤት መቅረት አልቻለችም። እናቷንም በጧት ሄዳ ናፈቅሽኝ ብላት ነበር። የዛን ቀን ማን የናፈቁሽ ስትል እነሱም መላሴና ሰላም ናቸው የናፈቁሽ ስትላት አይ አንቺ ነሽ የናፈቅሽኝ ብላ ነግራት ነበር ለወይዘሮ ሜላት። ወይዘሮ ሜላትም ምን እያልሽ ነው ሀንዬ ልጄ ብላ አቅፋት ነበረ። ያ በሆነ ምንም ሳይቆይ ከደቂቃዎች በኋላ ግን ሌላ ነገር ነው የተጨመረው። ለካስ ይሄን ሊያሰማት ነው በጧት ሄዳ ስትሳሳም የነበረው ከሜላት ጋር። ሜላትም ይሄን ነገር ሙሉ ለሙሉ ባታምን ግን ለጊዜው እርግብን አምናታለች። እርግብ ገንዘብ ፈልጋ እንደሆነ ይታወቃል። ግን ደግሞ ሀና አሁን ላይ ቤተሰቦቿንና ቤተሰቦቿን ብቻ እንደምትፈልግ አውቃለች። ለምንድን ነው ለእርግብ ቤት ሊገዛ ነው ሲሉ እኔን የከፋኝ ለምንድን ነው እኔ እንደዚህ በዚህ ልክ የሄድኩትኝ? እኔ ቤተሰብነታቸውን ብቻ ነበር የምፈልገው፣ ገንዘብ አልፈልግም። ግን ደግሞ ለምንድን ነው ከነሱ ስርቅ ሆዴን ባርባር የሚለው? ከነሱ ጋር ስሆን ደስተኛ ነኝ። ከዛ ቤት ሲሄድ በጣም ደስተኛ ነኝ። ደግሞ እማማ አስቴር ከዛ በበለጠ ያስደስቱኛል። አሁን ግን ከባድ ነው። ለምን ይሆን ገንዘብ እኔ ፈልጌ ይሆን እንዴ? እኔም እንደ እርግብ እዛ ቤት የገባሁትኝ ለእርግብ ቤት ሊገዛ ነው ሲሉ በጣም ከፍቶኛል። አምላኬ ሆይ ይቅር በለኝ። እኔ ለገንዘብ ሳይሆን እነሱን ስግነት ፈልጌ ነው እንጂ ለገንዘብ ሰርቼ የማገኘው ነገር ነው። ከዚህ በኋላ እንደዚህ አይነት ነገር ማሰብ የለብኝም እያለች ለብቻዋ ስታለቅስ ነበር። ግን ይሄን ሁሉ ሊረዳት የቻለ ሰው የለም። ከዚህ በፊት ለወይዘሮ ሜላትም ከእሷ ገንዘብ ፈልጋ እንዳልሆነ ነግራታለች። እሷም አዎ ከኔ ገንዘብ እንደማትፈልጊ አውቃለሁ ሀንዬ፣ አንቺ ጥሩ ልጅ ነሽ፣ ከማንም በላይ አንቺ ታማኝ ነሽ፣ አትዋሽም፣ አትሰርቂም። ገንዘብ ያለፋሽበትን ገንዘብ እንኳን ሲሰጡሽ እንደዚህ በቀላሉ እሺ ብለሽ አትቀበይም። ስለዚህ አንቺን አለማድነቅ አይቻልም ብላ ስታደንቃት ነበር። ዛሬ ግን እርግብ ከመጣች በኋላ ብዙ ነገር እየተፈጠረ ነው። እርግብ ሀና ላይ ያላት ጥላቻ ከባድ ነው። ግን ደግሞ እርግብ ናት እንጂ የሰረቀቻት ማንነቷን ሀና ምንም አላደረገቻትም። ሀና ልትቀርባት እየሞከረች ነበር። ጸባይዋ ግን ሊገባት አልቻለም። ሰላምም እንደዚህ ብላለች። የእርግብ ጸባይ ሊገባኝ አልቻለም። ሀና አንዴ ሰው ትሆናለች፣ አንዴ ደግሞ ሰይጣን ትሆናለች። እንደው ምንም አይነት ጸባይዋ ሊያዘኝ አልቻለም። ሀና ግን ይቺ ልጅ ነገረ ስራዋ ይገባሻል ብላ ጠይቃት ነበር። ሰላምዬ እኔም በፍጹም ሊገባኝ አልቻለም። አንድ ሰሞን ማታ ማታ እየደወለች ስለታረቅን ደስ ብሎኛል፣ ጓደኛዬ ላደርግሽ እፈልጋለሁ እያለች ታወራኝ ነበረ። ደግሞ በመሀል ቅይር ብላ ሌላ ሰው ትሆንብኛለች። ስለዚህ ምንም አልገባችኝም። ለእኔ ብቻ መስሎ ነበር ይሄ ጸባይዋ የተዘበራረቀብኝ፣ ለካ ላንቺም ተዘበራርቆብሻል ብላት ነበር። ምላሴም እንግዲህ ወደ ሀና ጋር ሄዶ እያናገራት ነበር። ሀና አባትሽ ሊገሉኝ የነበረው የምር ነው ወይስ ደግሞ ይች ልጅ እየቃዥሽ ነው አሁንም ነበር ያላት። አንተ ምናልባት አባዬን በቅርብ ላታውቀው ትችላለህ፣ ግን ደግሞ አባዬ አይደለም ሰው ዝንብ አይገልም። በማንኳን አንተን አይደለም ቀርቶስ ምንም የበደለው ሰው ቢሆን ለመግደል እንደማይነሳሳ አውቃለሁኝ። አባዬ ማንም ጥላቻ የለበትም። እርግብንም ተከታትሏታል። የተከታተላትም የኔን ማንነት ስለሰረቀች እና ለምን ሰረቀች የሚለውን ነገር ለማወጣጣት እንጂ ከሷ ምንም ፈልጎ አይደለም። ይሄ 50,000 ብር ሰጠውት የምትለው ነገር ፈጽሞ ውሸት ነው። እርግብ ጥሩ ሰው አይደለችም። የማይፈጠር የማይደረግ ነገር ነው እየተናገረች ያለችው። ምናልባት እኔን ከወይዘሮ ሜላት ለማራቅ እንደሆነ ግልጽ ነው። ደግሞም እሷ ጓደኛዬ ነች ብላ ትቀርበኝና ከቀረበች በኋላ ማንነቴን ካጣራች በኋላ በዋህነቴ በደካማ ጎኔ ገብታ ሌላ ነገር ታማርታለች እና ይችን ልጅ ምን እንደማደርጋት አላቅም። ከዚህ በኋላ ግን ከምናንተ እርቃለሁ ብላ ነበር ከቤት የወጣችው። በእርግጥ ሀና ከዛ ቤት ብትወጣም እንኳን ምላሴና ሰላም ሊተዋት አይችሉም። እነሱ ብቻ አይደሉም፣ ወይዘሮ አስቴርም ቃል ገብታላታለች። ሰላም እንደውም ለወይዘሮ አስቴር እናቴ እባክሽን የሆነ ነገር ልንገርሽ ብላ ከተኛችበት ቀስቅሳ ብዙ ነገር አውርታታለች። ያወራቻትም ስለ ሀናና ስለ ሀና ብቻ ነው። ሀና ትምህርት ስለጀመረች ብዙ ነገር ይጎላታል። ቤት ውስጥ ምንም አይነት ገቢ የላትም። አባቷም ስራ የላቸውም። አስቴርዬ እባክሽን አንቺ ልትረጃት ትችያለሽ ወይ? ሀና እኮ እህቴ ናት፣ ልክ ከእህትም በላይ ናት። ስለዚህ እናቴን ብጠይቃት በዚህ ነገር ላትስማማ ትችላለች። ምክንያቱም እናቴ ሀናን ብዙም አትረዳትም፣ አንቺ ግን ትረጅኛለሽ። ስለዚህ ሀናን ደግሞ ትወጃታለሽ፣ ብዙ ነገር ልታደርጊላት ትችያለሽ። ስለዚህ ሀናን እንድትረጃ ትፈልጋለሁ ብላ ወይዘሮ አስቴርን ተማምናባት ነበር። እማማ አስቴርም እንግዲህ ችግር የለውም እንኳን ለሀና ለሌላም እተርፋለሁ፣ እኔ እናቷ እናት ነኝ ብላ ትቀርባታለች እያልኩ እየጠበቅኩ እንጂ ከዚህ በኋላ ሀንዬ እኔ እያለሁ ምንም ነገር የሚጎልባት ነገር የለም። ትምህርቷንም ትማራለች። ማድረግ ያለብኝን ሁሉ አደርግላታለሁ። ምንም አይቸግረኝም። ለእሷ ሳልሆን አላንስም፣ እንኳን ለእሷ ለሌላም እተርፋለሁ እያለች እማማ አስቴርም እየተናገረች ነበር። ሰላምም ይሄን በማለቷ በጣም ደስተኛ ሆና ነበር። ምክንያቱም ሀና እንድትረዳና ትምህርቷን እንድትቀጥል ብቻ ነው የምትፈልገው። በአሁኑ አስቴር ሀናንም ጠርታ እናግራታለች። ምክንያቱም ሀናን መርዳት እንዳለባት ሰላም ስለነገረቻት ሀንዬ እኔ ድንቡሽቡሽ ከዚህ በኋላ እናትሽ ነኝ፣ ሜላት እናት ልጄ ነሽ ብላ ባትቀበልሽም እኔ ግን እንዳያት ልጄ ነሽ። ከዚህ በኋላ ያቺ እባብ ማየት አልፈልግም። ሰው ጠፋ ቢሉ ይችን እባብ ከየት እንዳመጧት ባላውቅም እንኳን በቅርብ ቀን እውነታው ይወጣል። ስለዚህ የእናት አንጀቴ የጠየቅኝ የነገረኝ አንቺ ነሽ ልጄ ብላ ተቀብላታለች። ከዚህ በኋላ አንቺም እንደ ልጅ እኔም እንደ እናት መረዳዳት ያለብንን በሙሉ እየተመካከርን እንረዳዳለን፣ ማገዝ ያለብኝን ሁሉ ለአንቺ አግዝሻለሁ ብላ አስጠንቅቃታለች። ሀናም በዚህ ደስተኛ ብትሆንም እንኳን ያን ያህል የሰው እርዳታ የምትጠብቅ ሴት ልጅ አይደለችም። ወይዘሮ አስተር ግን ልትረዳት ፈቃደኛ ናት። ግን ደግሞ አሁን ሌላ ችግር ተፈጥሯል። ለእርግብ ቤት ባለመገዛቱ ሜላት ተወዛግባ ስለነበረ ነው ይሄ ሁሉ ችግር የተፈጠረው። በአሁኑ ግን ሜላት ቤቱን መግዛት አቆማ ሀና ናት ልጄ፣ እርግብ ናት ልጄ እያለች መወዛገቧን አላቆመችም። ምክንያቱም ሀና በጧት መታ አልቅሳባታለች። ናፈቃችሁኝ የሚለው ቃል በአይሚሮዋ ቢያቃጭልም እንኳን ያን ያህል እርግጠኛ አልሆነችም። ለምንድን ነው ሀና ለእኔ ከኔ መሸሽ የምትፈልገው? ሁላችሁም ልጄ ሀና እንደሆነች ናት የምትነግሩኝ፣ ግን ደግሞ እኔ ሀና ልጄ እንደሆነች ላምን አልቻልኩም። ምክንያቱም ሁሉም ሰው የቤቱ ሰው በሙሉ ትናንት የመጣችው ድንብላል ሳትቀር ልጅሽ ሀና ናት ትሉኛላችሁ። ልጄ ሀና እንደሆነች በምን አረጋገጣችሁ የሚለውንም ነገር ብትነግሩኝ ምን አለበት ብላ ለመስፍን ጠይቀው ነበር። ለምሳሌ እኔ ልጄ ሀና እንደሆነች ያወቅኩትኝ አንደኛ ውስጤ የሚነግረኝ ሀና ልጄ እንደሆነች ነው። ሁለተኛ ደግሞ ሀና የእኛ ቤተሰብ እንደሆነች ሁለ ነገሯ ያስታውቃል። እርግብ ምንም አይነት ከኛ የሚያቀራርብ ነገር የላትም። ስለዚህ ሀና ናት ልጄ፣ እኔ በቃ ውስጥ የሚነግረኝ ሀና እንደሆነች ነው ልጄ ብሎ ነግሯታል። ሜላትን ብትወዛገብም የመስፍንን ነገር ሰምታ ብዙ ነገር እያሰበች ነው። አሁን ጭር ያለ ቦታ መሄድ እፈልጋለሁ ብላለች። እሱም ምንም ሳያንገራገር ይዟት ሂዷል። ከዛ ተመልሳ ግን እቤት ነበር የመጣችው። እቤት በመጣች ሰዓት ወይዘሮ አስተር ቤት ነበሩና እሷም ምንም ሳትል ወደ እርሳቸው ጠጋ ብላ ቁጭ አለች። ምን ሆነች ነው ዛሬ ደግሞ ሰላምታም የለም እንዴ ብለው ተቆጡ። እሳቸውም ምን ሰላም አለ እናቴ ብላ ነበረ። እሷም ደግሞ ዛሬ ምን ሆንሽ ብለው ቁጣቸውን ቀጥለዋል ወይዘሮ አስተር። እሷም ከመስፍን ጋር ስለተጨቃጨኩኝ ደክሞኛል ብላ ነበር። እንዴ ታዲያ ጭቅጭቅ ዛሬ ነው እንዴ የጀመራችሁት? ሁሌ እንደተጨቃጨቃችሁ ነው፣ ምን እንደሚሻላችሁ ብለው ወይዘሮ አስተርም ገልምጠዋታል። እማዬ የአንድ ነገር ልጠይቅሽ ነው፣ እባክሽን ሳትቆጭና ምንም ሳትናገር መልሱን ብቻ ንገሪኝ ነበር ያለቻት። ደግሞ ምንድን ነው ብለዋል ወይዘሮ እሷም እርግብ ናት ወይስ ሀና ልጄ? ለምን እንዴት ነው ያወቅሽው? አንቺ ልጃችን ሀና ናት ብለሻለ ከዚህ በፊት ደጋግመሽ፣ አሁንም ሀና ናት ልጄ እንደሆነች የምታምኙ በምን አወቅሽ? እንዴት አወቅሽ? ይሄን እንድትነግሪኝ እፈልጋለሁ ነበር ያለችው። አንቺ ሴትዮ ጤነኛ አይደለሽም፣ እርግብ ናት ልጄ ብለሽ ተቀብለሽ አለ። ስለዚህ በዚሁ መቀጠል ትችያለሽ። ለምንድን ነው 10 ጊዜ ጥያቄውን በጥያቄ እየደጋገምሽ እኛንስ ግራ የምታጋቢኝ ነበር ያሏት። እሷም አይ ከዚህ በኋላ ማወቅ እፈልጋለሁኝ፣ እባክሽን ሳትቆጭ ንገሪኝ፣ ለምንድን ነው እኔ ስጠይቅ